ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን። በምንም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን እንዴት አደራችሁ? እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትናንትና እንግዲህ የሚካኤልን ቅዱስ ሚካኤልን ቤተክርስቲያን ጉዳይ ከሰራሁኝ በኋላ ቶሎ እመለሳለሁ ብዬ ነበረ። ነገር ግን እኔም ጉዳይ አናዶኝ ስለነበር ትንሽ ጨጓራ ተነስቶብኝ አልቻልኩኝም ቶሎ መመለስ። ምናልባት ግን አንዳንዶች እየሰማሁትኝ ያለሁት ምንድን ነው፣ ከአንዳንዶች ምን ችግር አለው ለልማት አይደል እንዴ የሚል ነገር እየመጣ ነው። እስቲ ምን ችግር አለው ከሚለው እንጀምርና አዳዲስ ወቅታዊ ነገሮችን እናያለን። በተለይ በአሁኑ ሰዓት ላይ ቅዱስ ሚካኤል ቤተክርስቲያን ገብቶ ቀረጻ ማካሄድ ተከልክሏል በተለያየ ምክንያት። እሱንም የምናየው ነው የሚሆነው፣ እናካታለን። ይህን አስታካው ግን አባቶቻችን ቅዱስ ሲኖዶስን መሳደብ የጀመሩ ሰዎችም አሉ። እነሱ ላይም focus አድርገን እናያለን። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው።
መቅደሳችሁ እንዲዘጋ ትፈልጋላችሁ? ቅዳሴያችሁ እንዲቆም ትፈልጋላችሁ? ማህሌታችሁ እንዲቋረጥ ትፈልጋላችሁ? የዘላለም ሕይወት ቁርባናችን እንዲቋረጥ ትፈልጋላችሁ? ትዝታ ብቻ በልጆቻችሁ ላይ፣ በወገኖቻችሁ ላይ፣ በዓለም ላይ ተጽዕኖ የማታሳድሩ ምስኪኖች ነበሩ ከመባል ያለፈ ታሪክ የሌለን ምስኪኖች እንድንሆን ትፈልጋላችሁ? ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ኦርቶዶክሳውያን የምር አስበን ይሁነን ብለን ጨክነን በክርስትናችን ላይ ካልሰራን ለመጽናኛነት ብቻ ነው የሚተውን።
እንግዲህ ችግሩ ይሄ ነው። ቤተክርስቲያንን ካልጠበቅናት፣ ካልጮህን፣ መጮህ ባለብን ሰዓት ላይ ካልጮህን ታሪክ ሆና ትቀራለች። በደንብ ሊሰመርበት ይገባል። እስረኛው ሚካኤል ይባላል። ለምንድን ነው እስረኛው ሚካኤል የተባለው የሚለው ነገር ብዙ ጊዜ ይነሳል። እስረኛው ሚካኤል የሚባለው ቀድሞውኑ ማረሚያ ቤት የነበረ ሲሆን ማረሚያ ቤቱ ሲቀየር ቤተክርስቲያኑ ህንጻው ስለቀረ ነው የሚል መረጃ አግኝቻለሁኝ። ስለዚህ በከፊል ነው። እስቲ ቤተክርስቲያኑ ውስጡ ምን ይመስላል የሚለውን ነገር በከፊል እንመልከት።
ከፊቴ ቀደመ ደመና ዘርግቶ እንዳልደናቀፍ ጉልባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል በቃው ሚካኤል ደገ።
እንግዲህ ይሄን የምታክል ቤተክርስቲያን ነች። ከዚህ ቤተክርስቲያን ላይ ነው እንግዲህ አጥሮ እስከ አውደ ምሕረቱ ድረስ ይፈርሳል የተባለው። በጣም እንዳያቸው ትንሽ ለቅዳሴ እንኳን ማትበቃ አስፋልት ተዘግቶ የሚቀደስባት ቅዳሴ መምህር የሚካፈልባት ነች። ታዲያ እንደዛ ሆኖ አንዳንድ ወንድሞች መረጃ ለመሰብሰብ እና እዛ አካባቢ ያለው ነገር ለመጠየቅ ሄደው ነበር። እስቲ ምን እንደተባሉ እንስማ።
ዛሬ በእስረኛው ቅዱስ ሚካኤል ቅጥር ግቢ ውስጥ ተገኝተን ነበር። በቅጥር ግቢ ውስጥ ያገኘናቸው ሶስት ካህናቶችን በኮሪደሩ ጉዳይ ስንጠይቃቸው የሶስቱም ካህናቶች መልስ አንድ አይነት ነበረ። መልሳቸውም የነበረው እኛ አናቅም የሚል ነበረ። ካህናት አባቶች ለምን ዝምታ እንደመረጡ አናቅም። ስለ ደህንነታቸው ፈርተው ሰግተው ይሁን ምንም የምናውቀው ነገር የለም። ብቻ እኛ የምናውቀው ነገር የለም የሚል መልስ ነበር የሰጡ። Even እንኳን ግቢ ውስጥ ቪዲዮ ለመቅረጽ ስንል በቅጥር ግቢ ውስጥ የነበረ ሰው ወደኛ ተጠግቶ እዚህ ግቢ ውስጥ ቪዲዮ አትቅረጹ ብሎን ነበረ። ለምን ብለን ስንጠይቅ በዚህ በኮሪደሩ ልማት ምክንያት ሲቪሎች ወደዚህ ቤተ ክርስቲያን ተልከዋል ብሎን ነበር። እናም እናንተ እዚህ ግቢ ውስጥ ቪዲዮ ስትሰሩ ካዩዋችሁ ጸብ አነሳሽ ቪዲዮ ነው የምትሰሩት ብሎ ሊያስሯችሁ ይችላል ብሎናል። እናም እዛ ግቢ ውስጥ ቪዲዮ ለመስራት ያሰባችሁ እህት ወንድሞቼ ኦርቶዶክሲያን እባካችሁን እጅጉን እየተጠነቀቃችሁ።
ይህን ያህል ምን ተፈጥሮ ነው አይደል? መነጋገር አንዳንዴ መነጋገር የማይፈልግ ሰው እንዲህ አይነት ሰዓት ላይ መጥቶ ድንገት ይመጣባቸዋል። ምክንያቱም ቤተክርስቲያን ማፍረስ ከታሰበ ቀድሞ ነው ፕላን ውስጥ ከነበረ ቀድሞ መነጋገር ይቻል ነበር። 3 ቀን ሲቀረው አሊያም 4 ቀን ሲቀረው መጥቶ ማሳወቅ እናፈርሰዋለን፣ ልናፈርሰው ነው ከዚህ እስከዚህ ድረስ መባሉ ችግር ለመፍጠር ካልሆነ በስተቀር ከባድ ነው።
ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን። በምንም አይነት ሁኔታ ቅድስት ቤተክርስቲያናችንን ክብሯን የሚነካ፣ ሉዓላዊነቷን የሚጻረር አድራጎትን ፈጽሞ እንቃወማለን። ይህ የምትመለከቱት የይዞታ ማረጋገጫ ነው። ህጋዊ ይዞታ ያላትን ቅድስት ቤተክርስቲያን እንደ ተራ ግለሰብ ቅጥርሽን ልቆርስ ነው ማለት ፈጽሞ አይቻልም። ምክንያቱም የበርካታ ሚሊዮን አማኞች ንብረት ነውና።
ተዉ፣ ቅድስት ቤተ ክርስቲያንን አትንኩ። የነኳት ምን እንደሆኑ በአጭር ጊዜ ተፈጥሮ የነበረውን የዋልድባውን ጉዳይ የምታስታውሱት ነው። ቤተ ክርስቲያንን የሚነኩ ነገስታት ይጠፋሉ፣ እድሜ የላቸውም። ተዉ፣ ቤተ ክርስቲያንን አትንኩ። የቤተ ክርስቲያንን ቅጥር ለማስከበር ተመልክቷችሁ ጉዳዩ ቁብ ሰጥቷችሁ ከባችሁ ያላችሁ የአዲስ አበባ ሀገረ ስብከት አስተዳደር አካላት እንደዚሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጉዳዩን እስከ ጥግ ተጉዛችሁበት በውስጥም በውጭም የቤተ ክርስቲያንን ቅጥርና ርስት ለመውረስ የሚደረገውን ጥረት እስከ ወዲያኛው እንድታስቆሙ በልዑል እግዚአብሔር ስም እንማጸናቸዋለን። ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን።
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የግቢው አጥር ከኮሪደር ልማት ጋር ተያይዞ ሊፈርስ እንደሆነ እየሰማን ነበረ ዛሬዋል ነው። እና አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይዞታችን መከበር አለበት፣ መፍረስ የለበትም የሚለውን ጥያቄያቸውን ለማቅረብ ሞክረዋል። እና በቪዲዮዎቹ ሁሉ ላይ የሚሰጡትን comment ኦችም ለማየትና ለመታዘብ እየሞከርኩ ነበረ። የእኛው ቤት ሆናችሁ አንገታችሁ ላይ ማተብ አድርጋችሁ አታጋግሉ አቦ የሚመስሉ አይነት comment ኦችን ሲሰጡ የነበራችሁት ወንድሞችን በጣም ለመታዘብ ሞክሬያለሁ። ቢያንስ በዘመናችን አዳዲስ አብያተ ክርስቲያናትን ማነጽና ቤተክርስቲያንን ማስፋፋት ቢያቅተን እንኳን የነበሩትን ይዞታቸውን የማስከበር ደግሞ የልጅነት ግዴታ አለብን። እንደምታውቁትኝ አባቶቻችን አብያተ ክርስቲያናትን አንጸው ለእኛ አስተላልፈው ለእኛ ሰጥተው ሄደዋል። እኛም ደግሞ አብያተ ክርስቲያኖቻችንን ከነሙሉ ክብራቸው ተጠብቀው ለቀጣዩ ትውልድ የማስተላለፍ ግዴታ አለብን። ስለዚህ መንግስታችንም እንደሚያውቀው ቤተክርስቲያናችን በየትኛውም ልማት ላይ ፊት አውራሪ የሆነችና የልማትም ደጋፊ የሆነች ነች። አብያተ ክርስቲያኖቻችንን ግን የጸሎት ቦታዎቻችን ቢከፋን እዛ መተን የምንጽናናባቸው ቦታዎቻችን ናቸውና የኮሪደር ልማቱ የመጽናኛ ቦታችን የመፈወሻ ቦታዎቻችንን ባልደፈረና ባልነካ መልኩ እንዲሆንልን ጥያቄ እናቀርባለን ማለት ነው።
ግን ይሄ የአፍሪካ ህብረት ቤተክርስቲያኑ እውነት ግን ሆን ተብሎ target የተደረገ አይደለም ወይ ቤተክርስቲያን የሚለው ነገር ላይ እስቲ ከዚህ በኋላ የምናያቸው እናያቸዋለን። እውነት ሆን ተብሎ የተደረገ እስኪመስል ድረስ ነው ማስረጃዎች እያሳዩ ያሉት። እንዴት አትሉኝም? እንመልከተው እስቲ።
ያው ይህንን ዜና ትላንት ነው የሰማሁትኝ። ቅዱስ ሚካኤል AU ጋር ያለው፣ Africa Union ጋር ያለው ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው የሚባለው ነገር ማለት ነው። ግን actually አሁን የመጨረሻው ሰዓት የደረሰ ይመስለኛል። ለሁሉም ነገር የትዕግስቱ መጨረሻው ሰዓት የደረሰ ይመስለኛል። ማለት ወንድ ይሁኑ ሴቶች በማይታወቁ ባለስልጣን፣ የአዲስ አበባ መስተዳደር ወንድ ትሁን ሴት በማትታወቅ ሴትዮ በጣም እንትን እየተባለን ያለ ነው። በጣም እየተገፋን ያለ ነው። ይሄ ድፍረት ነው። የእንግሊዝ ኤምባሲን ዘሎ ያለፈ ኮሪደር ልማት የአዲስ የሚካኤል ቤተክርስቲያን ዘሎ የማያልፍበት ምንም አይነት ምክንያት የለም። እንኳን እንደነ ሳሊተ ምሕረት፣ እንደነ ልደታ፣ ሌላም ሌላም እንዳሉት ቤተክርስቲያኖች እንኳን ግቢ ኖሮት ትንሽ ከግቢው ላይ ይነካ ምናምን ቢባል okay, it's okay። ምንም
አያችሁት ግን ሰው ቅዳሴ ማስቀደሻ ቦታ እንኳን ውጭ አስፋልት ላይ ያለው
አይነት ግቢ የሌለው ቤተክርስቲያን ላይ፣ በጣም የግቢ እጥረት ያለበት ቤተክርስቲያን ላይ፣ ሊያውም የምድረ ዝንጀሮ መሰብሰቢያ እዚህ ፊት ለፊቱ እያለ ምድረ ዝንጀሮ መሰብሰቢያቸውን እሱን መንካት ይችላሉ ከፈለጉ እንጂ ማለት ነው። Never ever እዚህ ጋር ማለት ነው። ይህን ቤተክርስቲያን መንካት የማይታሰብ ነው። በፍጹም ነው የማይታሰበው ማለት ነው። በፍጹም። እኔ እውነቱን ለመናገር ይህንን ዜና ማታ ነው የሰማሁትኝ። ሌሊቱን ሙሉ እግዚአብሔር ምስክር፣ እግዚአብሔር በሚያውቀው ማለት ነው እንቅልፍ አልወሰደኝም። በጣም በጣም it's weird፣ በጣም weird ነው፣ ማይታሰብ ነገር ነው። ማለት እኔ በማንኛውም መልኩ መስዋዕትነት ለመክፈል እስከ ህይወቴን ጭምር መስዋዕትነት ለመክፈል ዝግጁ ነኝ። በዚህ ቤተክርስቲያን የትኛውም አይነት ኮሪደር ልማት ሆነ ሌላም ነገር መንገድም ይሁን ምንም ምንም ነገር ይምጣ ይህን ቤተክርስቲያን ዘሎት ነው የሚሄደው። ዘሎት ሂድና ሳይክልን ብሽክሌት የሚነዳው ሰውዬ እዚህ ጋር ሲደርስ ወርዶ ከፈለገ አልፎ ሄድና ይንዳ ከፈለገ እንጂ ማለት ነው። የሆነ ሰውዬ ብስክሌት ለመንዳት ብሎ ቤተክርስቲያን ልናፈርስለት የምንችልበት ምንም አይነት ምክንያት የለም። ሁሉም ኢትዮጵያውያን ይህንን copy link አድርጎ ቻሌንጁ መቀላቀል አለበት። ከሚካኤል ጋር አብሬ ቆማለሁ ብለን ሁላችንም challenge መግባት አለብን። ህብረተሰብ እንዴት ናችሁ? ሰላም ነው? ሁሉ ሰላም አለው። ይሄ ሁለተኛ ቪዲዮ ነው በሚካኤል ጉዳይ ቪዲዮ ስሰራ። አሁን ያለሁት ሳር ቤት ጋር ኪንግስ ሆቴል ፊት ለፊት Evangelical Church የጴንጤዎች church ነው። ይሄ ቸርቹ ነው አሁን ማሳያችሁ። ይሄኛው እስከታች ድረስ የጴንጤዎቹ church ነው። እንዴት አድርጎ የኮሪደር ልማቱ የጴንጤዎቹ church እንደዘለለው ላሳያችሁ ነው። Just እዚህ ጋር ሲደርስ ይታያችኋል። እዚህ አጥሩ ጫፍ ላይ እዛ ጋር ሄጄ ከፈለኩ ማሳየት እችላለሁ። ጫፍ ላይ ሲሄድ ቢያንስ ቢያንስ በትንሹ ከ4 ሜትር በላይ የ Evangelical Church ን አጥር ሳይነካው የመቻሬን አጥር፣ ይሄ የመቻሬን አጥር ነክቶት ወደ ውስጥ አስገብቶ ኢቫንጀሊካ ወደ ውጭ ወጣ ነው እንደዚህ ማለት ነው። Almost የእግረኛ መንገዱንም ማየት ትችላላችሁ ምን ያህል ጠባብ እንደሆነ እዛ ጋር ማለት ነው። Almost ሁለት ሰው እንኳን አያሳልፍም። እዛ ጋር ያሉት ልጆች ናቸው። ሁለቱ ሰው ልጆች ራሱ፣ ሶስት ልጆች በስነ ስርዓት መሄድ ራሱ አልቻሉም። ገባችሁ አይደለ? Evangelical Church ን ያልነካው የኮሪደር ልማት የሚካኤል church ን የሚነካበት አንዲት ምክንያት የለችም። ሁላችሁም የመርካቶ፣ የልደታ፣ የሳር ቤት፣ የቄራ፣ የተክለ ሃይማኖት፣ የሁሉም በቃ በዙሪያው በሚካኤል ዙሪያ ያላችሁ ሰዎች በጠቅላላ ይሄንን ነገር መታችሁ መመልከት ትችላላችሁ። ቅርባችሁ ስለሆነ ማለት ነው። ሁላችሁ መታችሁ መመልከት ትችላላችሁ። አንዲት ነገር አልተነካም። የአጥሩ ሳይነካ እንዴት እንደዘለለው፣ የኮሪደር ልማቱ Evangelical Church ን እንዴት እንደዘለለው መታችሁ እባካችሁ እንደው በመብርሃን እንደው በቅዱስ ሚካኤል ይዣችኋለሁ፣ መታችሁ ተመልከቱ። ወንድሞቼ እንደምናችሁ። አሁን ይኸውላችሁ ማሳያችሁ Evangelical Church ሳር ቤት ያለውን ነው አማሳያችሁ። እዩት ምን ያህል ኮሪደር ልማቱ እሱን ሳይነካ እንዴት እንዳለፈ ማለት ነው። እንድታዩት ስለምፈልግ ነው። እዩት እዚህ ድረስ፣ ይሄ ድረስ ግቢው ነው። Maximum 2 ሜትር ወይ 1 ሜትር ቢሆን ነው የእግረኛ መንገዱ። በጣም ጠባብ፣ እጅግ በጣም ጠባብ ነው። እዩት አለፍ ነው። እዩት ከዛ በኋላ ሲሰፋ ታዩታላችሁ። ይሄኛውን ሲሰፋ በደንብ አድርጋችሁ ታዩታላችሁ። እዩት። ከዛ እዩት እዚህ ጋር አጥሩ ሲያልቅ እዩት። አያችሁት አይደለ? አያችሁት እንዴት ዘሎ የኮሪደር ልማቱ እዚህ ጋር እንደመጣ። ሳር ተከሉ እዚህ ጋር፣ ይሄ መንገዱ ሰፋ። መቻሬን ነኩት ማለት ነው። መቻሬን ግቢውን ነኩት ማለት ነው። ገባችኋል? Evangelical Church ን ያልነካ የኮሪደር ልማት ሚካኤል ቤተክርስቲያን የሚነካበት ምንም አይነት ምክንያት ስለሌለ ህዝቤ አንድ ሆነ ተነስተ ቤተክርስቲያንን የምታስከብርበት ሰዓት ደርሷል። የፓትርያርክ ትዕዛዝ ወይም ደግሞ የሆነ ቄስ ትዕዛዝ ምናምን የምትጠብቅ ከሆነ ተሳስተሃል። ቤተክርስቲያንን ራስን የምታድነው ራስህ።
ያለው ነገር ይሄ ነው። በደንብ አድርገው ሆን ተብሎ የተሰራ ነው የሚመስለው። እውነት ለመነጋገር በደንብ ታቅዶበት የተሰራ ይመስለው። ምን እናድርግ የሚለው ነገር ላይ እንመጣበታለን። እስኪ ቤተክርስቲያን ማለት ላይ በዚህ ሰበብ ቤተክርስቲያን እየሰደቡ ያሉ ሰዎች አሉ። ተመልከቷቸው ይህን ሰዎች።
ህብረት ምናምን ሚካኤል ይላል። እኛ ደግሞ እስረኛው ሚካኤል እንለዋለን። እስረኛው ሚካኤል ጋር ነኝ ያለሁት። ቤተ ክርስቲያኑ ለኮሪደር ምናምን ይፈርሳል የተባለው ይሄ ነው። መጀመሪያ ይሄ ቤተ ክርስቲያን የፈረሰ ቀን አፍራሾቹ ትፈርሳላችሁ። ቀጣይ ደግሞ የምናፈርሰው ሲኖዶሱን ነው። የጥቁር ቀሚስ ውስጥ የተደበቃችሁትን ማለት ነው። ስለ ቤተ ክርስቲያን የማትጮሁት፣ ስለ ስልጣን ቁጭ የምትሉት፣ ያለን ንብረትም ሀብትም ጤናችንም ምናችንም ቤተ ክርስቲያናችን ነች። እጃችሁን አንሱ፣ እንዳታስቡት።
እንደዚህ አይነት ሰዎች በነገራችን ላይ ለቤተክርስቲያን ያሰቡ ነው የሚመስሉት፣ ግን ለቤተክርስቲያን እያሰቡ አይደለም። ምናልባት እንደኛ ዩቲዩብ ከፍተው ዩቲዩብ ላይ ቁጭ ብለው ላይናገሩ ይችላሉ። አሊያም ደግሞ ቲክቶክ ላይ ቪዲዮ ሊያስተላልፉ ይችላሉ። ምናልባት ከሚመለከተው አካል ጋር ሊነጋገሩ እንደሚችሉ ግን እንደ አንድ ሰው እንደበሰለ ሰው ማሰብ ይኖርብናል ብዬ አስባለሁ። ከዛ ውጭ እውነት ለመናገር ሆን ተብሎ ቤተክርስቲያኒቷን ለማጥቃት ወጣቱን ለማናደድ ካልሆነ በስተቀር የኤምባሲውን ዘሎ የፕሮቴስታንቶች church ን ዘሎ ቤተክርስቲያንን ሊያፈርስበት የሚችልበት means አለ ብዬ አላስብም። እዚያ ነገሮች ቁጭ ተብሎ መነጋገር በሀሳብ መፍታት የሚቻልበት እንጂ እንዲሁ ዝም ዝም የሚባል ከሆነ አደጋው ከባድ ነው ብዬ አስባለሁ። ለብዙዎች እንዲዳረስ ያድርጉት። መንቃት ያለባቸው ሰዎች እንዲነቁ አድርጓቸው። በሀሳብ ልዕልና እናምናለን የሚሉ ከሆነ በሀሳብ ልዕልና መነጋገር መወያየት ይኖርብናል ብዬ አስባለሁ። ቸር ቆዩ።